አፄ ቴዎድሮስ የቁንጅና ውድድር እንዲካሄድ አዘዙ። በጎንደር ከተማ አቅራቢያ ቃሃ ወንዝ አጠገብ አጤ ሰቀላ ከተባለው ኮረብታ ላይ ቴዎድሮስ የቁንጅና ውድድር እንዲካሄድ አዘዙ። ቴዎድሮስ ትዕዛዙን ይስጡ እንጂ ነገሩ የመጣው ከአውሮፓውያኖቹ ከነቢል ይመስላል። የምርጫውም ወይም የቁንጅና ውድድሩ ሊቀ መናብርት ኢትዮጵያዊው ገብርዬና እንግሊዛዊው ጆን ቤል ነበሩ። ራሳቸው አጤ ቴዎድሮስ ባሉበት የቁንጅና ውድድር ተካሄደ። አንደኛ የወጡት ጣይቱ ይልማ ሆነች። ጣይቱ ይልማ ለውድድር የቀረበችው ከሰቀልት ወረዳ ከመቋሚያ ማርያም ሲሆን የደጃዝማች ይልማ አሰፋ ልጅ ናት። ሁለተኛ የወጣችው ደግሞ ወይዘሮ ተዋበች የተባለች ናት። ተዋበች እስላም ስትሆን ባሏ መሐመድ ኩርማን ይባል ነበር። ተዋበች ሁለተኛ ለመውጣት የቻለችው በጠጉሯ ማማር፣ በቁንዳላዋ አወራረድና በሹሩባዋ አረዛዘም ነበር። እነኝህን የመሳሰሉ ከማንም የሚበልጡ ውብ ሴቶች ተመርጠውላቸው ስለ ቴዎድሮስ ግን ከጉዳይም ሳይሏቸው ተዋቸው። አቶ ቢወጣው ኪዳኔ በዘመኑ በያዙት ማስታወሻ እንደገለጡት ጣይቱ ይልማን በጋፋት የመድፍ ሰራተኞች አለቃ የነበረው ወርመር ወይም ኦርማይል አግብቷት ብዙ ልጆች ወልዳለታለች። የአፄ ቴዎድሮስ ርኅራሄ ወይም ደግነታቸው የሚገልጹ አንዳንድ ጸሐፍቶች የጻፉትን አፄ ቴዎድሮስ ደግ ሰው ነበሩ። ወዳጃቸው የነበረው ዌልድሜር ሲጽፍ አንድ ቀን ከንጉሥ ቴዎድሮስ ጋር በየሀገሩ ስንዞር አንዲት ድሃ ሴት አጋጠመችን። ሴቷም ምንም ልብስ ያልለበሰች ፈጽሞ ራቁቷን ነበረች። ንጉሥ ከበቅሏቸው ወረዱና የለበሱትን ሻማ ከላያቸው ላይ አንስተው ሴቲቷን አለበሷት። ከዚያም በኋላ ገንዘብ ሲሰጧት ፈልገው ገንዘብ አጡ። ወደ እኔም ዞር ብለው እስቲ ጥቂት ብር እንዳለ አበድረኝ አሉ። እኔም እሺ ጃንሆይ አልሁ። ለጊዜው 5 ብር አለኝ፣ እሱን ልስጦት ብዬ ሰጠኋቸው። እሳቸውም ገንዘቡን ከኔ ወስደው ለዳይቱ ሴትዮ ሰጧት። ሴትዮዋም ደስ ብሏት ሄደች። ማታ በሰፈር ንጉሥ 100 ብር ሰጡኝ። እኔም ጃንሆይ እኔ የሰጠሁት 5 ብር ነው፣ ለምን 95 ብር አስበልጠው ይሰጡኛል አልኳቸው። እሳቸውም የመለስኩልህና የሰጠሁህ እንደ ንጉስነቴ ነው አሉኝ። አመስግኜ እኔም እየተደሰትኩ ወደ ቤቴ ሄድኩ ብሏል። በሌላ ጊዜ ደግሞ እንዲሁ አንድ የሚገርም ነገር ጽፈዋል። በሌላ ቀን ስለሆነው ነገር ደግሞ ይኸው ዋልድሜር ሲጽፍ አንድ ቀን ከንጉሥ ጋር በጋማ ከብት ተቀምጠን በአገር ውስጥ እንዘዋወር ነበር። አንድ ሰው ከመንገድ ዳር ላይ ቆመና ጃንሆይ ጃንሆይ እያለ ጮኸ። ንጉሥም ምን ሆነሃል ተናገር አሉት። ሰውየው ከመንገድ ላይ 20 ብር አገኘው። ይህ ገንዘብ የማን እንደሆነ እኔ አላውቅም። በዚህ ምክንያት ገንዘቡን ወደ ጃንሆይ አመጣሁ አላቸው። ንጉሥም ይሄ አንተ የዋህነት ነው። አሁንም ገንዘብ የጠፋ ሰው እስቲገኝ ድረስ ገንዘቡን አንተ ጋር አስቀምጠው። ስላንተ ታማኝነት ግን እኔ ሌላ 20 ብር እሰጥሃለሁ ብለው ሰጡት። ሰውየውም እየተደሰተ ሄደ። ይህን ወሬ አንድ ሌላ ሰው ሰምቶ እንዲህ በቀላሉ ገንዘብ የሚገኝ ከሆነማ የቀበርኩትን 40 ብር አውጥቼ ለንጉሥ ላቅርብ ብሎ ይዞ መጣና ጃንሆይ ይህንን ገንዘብ ከመሬት አገኘው፣ የማን ገንዘብ እንደሆነ ስለማላውቅ ወደ እርሷ አመጣሁት አላቸው። ንጉሥም የሰውየውን አታላይነት ገብቷቸው ገንዘቡን ወስደ ለኔ ገንዘብ ያይስጥ አሉት። ሰውየውም እያዘነ ገንዘቡን ለንጉሥ ገንዘብ ያዥ አስረክቦ ወደ ቤቱ ሄደ በማለት ጽፈዋል። ዱፍተን ስለ ቴዎድሮስ አዛኝነት ሲጽፍ እንዲህ ብሏል። ድሆችን ራሳቸውን እየተቆጣጠሩ ይጠብቃሉ። ድንኳናቸውን በተከተለበት ቦታ ሁሉ ድሆችን አቤቱታ መስማት ይወዳሉ። ሁል ጊዜ ሥራ ከመጀመራቸው በፊት የድሆችን ጉዳይ ይሰማሉ። በጉዞም ላይ በሳምንት በሺዎች የሚቆጠሩ ብር ለድሆች ይሰጣሉ። ይህንንም ስጦታ ለሚሰጡበት ጊዜ ድሆችን ባረዳ ለእግዚአብሔር ያጣሉኛል፣ እኔም ራሴ ድሃ ነበርኩ ይላሉ ብሏል። ካሳ በሽፍትነት ዘመናቸው ስማቸው ካሳ በነበረበት ጊዜ ከወዳጃቸው ከሌላው ሽፍታ ከእንድሪስ ጋር ሆነው አምበላይ ከሚባል ቦታ ከሻለቃ አገር ዘመቱ። እዚያ ብዙ ዘረፋ አግኝተው 600 የሚሆኑ ሻንቅላም ተማረከ። የተዘረፈው ፍየልና በግ ለቁጥር አስቸግሮ ነበር። ይህ ሁሉ ሲሆን ከካሳ በኩል ሁለት ወታደሮች ሻንቅላ ሲያባርሩ በጦር ተወግተው ወድቀው መቅረታቸውን ካሳ ሰሙ። እንደሰሙ ሰባት ያህል አሽከሮቻቸውን አስከትለው ሁለት ወታደሮቻቸውን ወደ ወደቁበት ቦታ ሄዱ። ከቦታው ሲደርሱ ሁለቱም ወታደሮች ክፉኛ ተወግተው ወድቀው አገኟቸው። አንዱን የቆሰለ ወታደር አሽከሮች ሲሸከሙ፣ አንዱን ግን እሳቸው ተሸክመው ይጓዙ ጀመር። በጉዟቸው ጊዜ ካሳ የተሸከሙት ወታደር ከሚፈሰው ደም ብዛት የተነሳ ደሙ በካሳ ጀርባ እየተንቆረቆረ በእግራቸው እያለፈ ይወርድ ጀመር። አለቃ ዘነበ እንደጻፉት በደም የተበከለው የልጅ ካሳ እግር በክረምት እንደሚሄድ ሰው ብዙ ጭቃ አነሳ። ካሳ እንዲለፍተው ከሰፈር ያደረሷቸው ሁለት ወታደሮች ከሰፈር ሲደርሱ ሞቱ። የካሳን ጭካኔ በተመለከተ ደግሞ በቀጣይ ክፍል እናየዋለን። ያዳምጡት ቤተሰብም ይሁኑን።